አለብን። ከማምለካችን በፊት የምናመልከውን አምላክ ምን ማድረግ አለብን? ማወቅ አለብን። በደንብ ስሙ። ምክንያቱም ሰው እግዚአብሔርን ሳያውቅ ሊያመልከው ስለሚችል። ኢየሱስ ትዝ ይላችኋል። ያቺ ሳምራዊቷን ሴት ስለ አምልኮ አነሳችለት። አባቶቻችን በገሪዛን ተራራ ሰገዱ። እውነት ነው። እነ ሰለሞንና አብርሃም የሰገዱት በገሪዛን ተራራ ነው። እናንተ ደግሞ አይሁድ ስግደት በኢየሩሳሌም ነው ትላላችሁ አለችው። አንቺ ሴት አላት፣ እናንተ ለማታውቁት ትሰግዳላችኋል። እስቲ በሉ አንድ ላይ፣ አንድ ላይ። ሰው ለማያውቀው ሊሰግድ ይችላል። ሰው ለማያውቀው ሊያመልክ ይችላል። ሰው የማያውቀውን አምላክ ሊያገለግል ይችላል። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን። እስቲ አሜን በሉ። አየህ፣ አምልኮ በእውቀት የተገነባ ስግደትና መገዛት ለእግዚአብሔር መስጠት ነው። ስለዚህ ለማታውቁት ትሰግዳላችኋል። ሰው ሳያውቅ ሊያመልክና ሊሰግድ ይችላል። ጳውሎስ ትዝ ይላችኋል፣ ሐዋርያት 17 ላይ በሚገባበት ጊዜ ወደ ምን የምትባል ሀገር ነች? በሚገባበት ጊዜ ብዙ ጣዖት አይቶ መንፈሱ ተበሳጨ። ዘወር ሲል ለማይታወቅ አምላክ፣ እስቲ በሉት፣ ለማይታወቅ አምላክ የሚል ጽሑፍ ተጽፏል። ከዛ አርዮስፋጎስ የሚሉት ቦታ ሲጠሩት አንድ ነገር አላቸው። ስሙ አላቸው፣ በእናንተ መካከል ጣዖት በጣም በዝቶ አያለሁኝ። እንዳውም ሳልፍ ለማይታወቅ አምላክ የሚል ጽሑፍ ተመለከትኩ። ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ አላቸው። እስቲ በደንብ አሜን በሉ። አይ ሳታውቁ የምታመልኩትን እኔ እነግራችኋለሁ አለ። ስለዚህ ስለ እግዚአብሔር ሰማይና ምድር የፈጠረ፣ ከሰማይ ዝናብ እያወጣ እህልን እንደሚሰጥ፣ የሰዎችን ልብና ፍላጎት በደስታ የሚሞላ አምላክ ነው እያለ ሲነግራቸው እጅግ ተገረሙና ሌሎችን አማልክት የሚናገር ይመስላል አሉ። ሳይታወቅ እግዚአብሔር ሊመለክ ይችላል። ስለዚህ አውቀኸው እግዚአብሔር እንድታመልከው እግዚአብሔር ይፈልጋል በሉልኝ። ምን አድርገነው? ኧረ በሉልኝ። አውቀነው እንድናመልከው ይፈልጋል። አንደኛ ዜና 28 ቁጥር 9 ላይ ዳዊት በመጨረሻ ጊዜ ልጁ ሰለሞንን ጠርቶ አንድ ነገር አለ። ልጄ ሰለሞን ሆይ ካለ በኋላ እግዚአብሔር ልብን ይመረምራል፣ የነፍስንም ሐሳብ ያውቃል። እግዚአብሔር የሰው ልብ የሚመረምር የነፍስንም ሐሳብ የሚያውቅ እንደሆነ ነገረው። ከዛ በኋላ የአባትህን አምላክ እግዚአብሔርን እወቀዋል። አባት ያመለከው ከልጅነት እስከ እውቀቱ ፍጻሜውን ያሳመረለትን የአባትህን አምላክ ወይንም የኔን አምላክ እግዚአብሔርን እወቀው፣ በፍጹም ልብህ በነፍስህ ፍቃድ አምልከው። ብትተወው ይተውሃል፣ ብትከተለው ግን ያበረታል፣ ያጸናል፣ ያነግሣል እያለ ይመክረዋል። አያችሁ፣ መጀመሪያ ምን አለው? እግዚአብሔር ልብና ኩላሊትን ይመረምራል። ይህንን አምላክን የአባትህን እወቀው። ካወቀው በኋላ ምን አድርገው አለው? በፍጹም ልብ በነፍስ ፍቃድ አምልከው። ያላወቅነውን እግዚአብሔርን ልናመልከው እንችላለን። ይሄ በእግዚአብሔር ዘንድ ተቀባይነት የሌለው አምልኮና ስግደት ውዳሴ ይሆንብናል። ምክንያቱም የሚገርም የሚገርም ሀሳቦችን ስንገባ አሳያችኋለሁ። አውቀን እንድናመልከው እግዚአብሔር ደግሞ ምን ያደርጋል? ይፈልጋል። እንግዲህ እግዚአብሔርን የምናውቀው ምንድን ነው? እርሱ ብቻ መለኮት የሆነ፣ እስቲ አንድ ላይ በሉ። እርሱ ብቻ መለኮት የሆነ ሉዓላዊ አምላክ፣ የመለኮት ባህሪ ያለው አምላክ መሆኑን ማወቅ አለብን። አንድ እውነት ልንገራችሁ። መለኮት የሚለው የግዕዝ ሲሆን መለኮት ማለት እግዚአብሔር ብቻ የሚጠራበት የፈጣሪነቱን የአምላክነቱን ስም መግለጫ ቃል ነው መለኮት የሚለው። ስለዚህ አምላክ የሚለው እግዚአብሔርን ብቻ አይደለም። በደንብ ስሙ። አምላክ የሚለው ለእግዚአብሔር ብቻ መጽሐፍ ቅዱስ ውስጥ አይደለም የተጻፈው። አምላክ የሚለው ጣዖቱንም አማልክቱንም መለኮት ባህሪ የሌላቸውን ነገር ግን ሰዎች የሚያመልኳቸውን አማልክቶችና ጣዖታቶችን ምን ይላቸዋል መጽሐፍ ቅዱስ? አምላክ ይላቸዋል። ምን የላቸው? መለኮትነት የላቸው። እኔ ጋር ናችሁ? መለኮትነት የሌላቸው ነገር ግን ሰዎች የሚያመልኳቸው እንመጣለን። አሁን ሁሉ በዓለም ላይ ያሉ አህጉራት ሁሉ አገሮች ሁሉም ምን አላቸው? አምላክ አላቸው። ስለዚህ አምላክ የሚለው ለእግዚአብሔር ብቻ ሳይሆን አምላክ የሚለው አማልክቶችንም ጣዖቶችንም መለኮትነት ሳይኖራቸው የሚመለኩትንም ምን ይላቸዋል? አምላክ ይላቸዋል። እንመለከታቸዋለን። ግን እግዚአብሔርን የምናውቀው በምንድን ነው ስትሉ እግዚአብሔርን የምናመልከው እግዚአብሔር አምላክ ማንነቱን ማወቅ አለብን። እግዚአብሔር ማን ነው ሲባል እግዚአብሔር ማን ነው ሲባል መለኮትነት ያለው መለኮታዊ ባህሪ ያለው አምላክ እንደሆነ እናውቃለን። የመጀመሪያ እሱ ብቻ መለኮት የሆነ ሉዓላዊ አምላክ የመለኮት ባህሪ ያለው ነው። እግዚአብሔር አንድ እንልና እርሱ የፍጥረታት ሁሉ ፈጣሪ አምላክ ነው። በደንብ ስሙ። ይሄ እውቀት በነፍሳችን ውስጥ ሊኖርና እግዚአብሔርን በእውቀት ልናመልከው ልናገለግለው ያስፈልጋል። ስሙን፣ እግዚአብሔር አሁን ለሰዎች ያካፈለው የመለኮት ባህሪ አለ፣ ያላካፈለው የመለኮት ባህሪ አለ። በደንብ ስሙ። እግዚአብሔር ያካፈለው የመለኮት ባህሪ አለ። ከመለኮቱ ባህሪ ተካፋዮች እንድንሆን አድርጎናል ይላል። እግዚአብሔር ያካፈለን የመለኮት ባህሪ ምንድን ነው? ፍቅሩን፣ መልካምነቱን፣ ቸርነቱን፣ ደግነቱን፣ ምሕረት ማድረግን፣ እነዚህን ነገሮች እግዚአብሔር ሰው በመልኩና በአምሳሉ ሲፈጥር አካፍሎታል። ሰው ከወደቀ በኋላ በክርስቶስ ኢየሱስ ዳግም ከተፈጠረ በኋላ ይህ የመለኮት ባህሪ በሰው ሕይወት ውስጥ ምን ያደርጋል? ይኖራል ማለት ነው። እግዚአብሔር ያላካፈለን እስቲ በሉት፣ ኧረ በደንብ በሉት እስቲ። እግዚአብሔር ያላካፈለን የመለኮት ባህሪ አለ። በደንብ ስሙ። እርሱ ብቻ መለኮት ነው። እስቲ በሉት፣ ኧረ አንድ ላይ አንድ ላይ። እርሱ ብቻ ሉዓላዊ የሆነ የመለኮት ባህሪ ብቻውን ያለው አምላክ ነው። ለዚህ ነው እነ ጳውሎስ ምን ብቻውን ገዢ ለሆነ ለእርሱ ከዘላለም እስከ ለዘላለም ክብርና ምስጋና ይሁን የሚሉት ብቻውን መለኮት ያለው ስለሆነ ብቻውን ይመለካል፣ ብቻውን ስግደት ይቀበላል፣ ብቻውን አክብሮት ይቀበላል፣ ብቻውን እርሱ ምን ያደርጋል? ይነግሳል። ኢየሱስ ጌታ ነው። ስለዚህ የመጀመሪያው እሱ የፍጥረት ሁሉ ፈጣሪ አምላክ ነው። ስሙ፣ የዘፍጥረት መጽሐፍ ሲጀምር እግዚአብሔር አለ ብሎ ለሰዎች ማስረጃ እያቀረበ አይደለም የሚጀምረው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው። እግዚአብሔር ያለ የሚኖር ስለሆነ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ ነው ምን የሚያደርገው የሚጀምረው። ስለዚህ እግዚአብሔር ምንድን ነው? ፈጣሪ አምላክ ነው። የሚመለከውም ምን ስለሆነ ነው? ፈጣሪ ስለሆነ የተፈጠሩ ሁሉ ፈጣሪው ምን ያደርጉታል?
ያመልኩታል። ዘጸአት 20:11፣ ነህምያ 9:6፣ ሁለቱን ጥቅስ ጻፏቸው። ነህምያ 9:6ን ላንብበው። ምን ይሏል? አንተ ብቻ፣ እስቲ በሉት እባካችሁ። ጩኹና በደንብ በሉ እስቲ። ድገሙት እስቲ። አይ አንተ ብቻ እግዚአብሔር ነህ። ሰማዩን፣ የሰማይ ሰማይን፣ ሰራዊታቸውን ሁሉ፣ ምድርን፣ በእርሱ ያለውን ሁሉ፣ ባህሮችን፣ በእነርሱ ያለውን ሁሉ ፈጥረሃል ይላል። ስለዚህ ሁሉ በእግዚአብሔር ካለመኖር ወደ መኖር የመጡት በእግዚአብሔር ፈጣሪነት፣ በእግዚአብሔር በጎ ፈቃድ እንጂ ያለ እግዚአብሔር ፈቃድ በሰማይም ከሰማይ ሰማያትም በምድርም ከምድር በታች ያለ ነገር ሁሉ ያለ እግዚአብሔር ፈቃድ ወደዚህ ምድር የመጣ ምንም ነገር የለም። ስለዚህ እግዚአብሔር ምንድን ነው? ፈጣሪ ነው። እስኪ አሜን። እስኪ በደንብ አሜን በሉ። ለዚህ ነው አንተ ብቻ ብቻህን ነህ፣ ጅማሬና ፍጻሜ የለህ ስንለው እኮ ነፍሳችን ርስርስ የምትለው ለዚህ ነው። ከሱ ውጪ አምላክ የለም። ሁለተኛ፣ እርሱ ሁሉን የሚያውቅ አምላክ ነው። እግዚአብሔር ከመጀመሪያ የመጨረሻውን ያውቃል። እርሱ በሰው ልብ ውስጥ ያለውን ሰው የሸሸገውን የሚያውቅ ምንድን ነው? አምላክ ነው። በፍጥረቱ ቅድም እንዳለ በሰማይ በምድር ከምድር በታች የተፈጠረ ፍጥረት ሁሉ በእግዚአብሔር ፊት እርቃኑን ነው፣ የተገለጠ ነው። ምንም የተሰወረ የማይታይ የተከደነ የተሸሸገ በእግዚአብሔር ፊት የለም። ለምን? እርሱ ሁሉን የሚያይ ወይንም እርሱ ሁሉን የሚያውቅ አምላክ ነው። ኢዮብ 36 ቁጥር 4 ላይ ኤሊሁ ለኢዮብ እንዲህ አለው፣ በእውቀት ፍጹም የሆነ፣ እስኪ አንድ ላይ በሉት እስኪ። በእውቀት ፍጹም የሆነ እግዚአብሔር ካንተ ጋር አለ አለው። እግዚአብሔር በምንድን ነው? በእውቀት ፍጹም የሆነ ምንድን ነው? አምላክ ነው። መላእክት ቢሆኑ ቅዱሳን፣ እርኩሳን መላእክት ቢሆኑ፣ በመልኩና በአምሳሉ የተፈጠረ ሰው ቢሆን እውቀታችን ፍጹም አይደለም። የፍጡር እውቀት ውስን ነው። አሜን። ውስን ነው እውቀታችን። ለዚህ ነው መጽሐፍ ቅዱስ ምን አለ ጳውሎስ? ከእውቀት ከፍለን እናውቃለን። የትኛውም ፍጡር ፍጹም እውቀት የለውም። ሁሉን የሚያውቅ ማን ነው? እግዚአብሔር። እስኪ በደንብ አሜን። በዚህ መንፈስ እግዚአብሔር ይገለጥላችሁ። ለሐና እንደተገለጠላት፣ ዋው! እርሱ እግዚአብሔር አዋቂ ነው፣ ስራን ይመዝናል አለች። ሕዝቅኤል እነዚህ በሕይወት ይኖራሉ ወይ ሲለው አንተ ታውቃለህ። እስኪ በደንብ አሜን በሉ። ይህንን መንፈስ እግዚአብሔር ይሙላ። በዚህ መንፈስ እግዚአብሔር ይሙላ። ለዚህ ነው እኮ ስሙኝ፣ እኛ መንፈሳዊ ዓለምን መንፈሳዊ ነገርን ልናውቅ አንችልም። የሚገልጥልን ማን ነው? መንፈሳዊ ዓለምን እግዚአብሔር በምኑ በኩል? በመንፈሱ በኩል። ለዚህ ነው መጽሐፍ ቅዱስ ምን ይላል? በሰው ልብ ውስጥ ያለውን ከሰውየው በስተቀር የሚያውቅ እንደሌለ ሁሉ ለእግዚአብሔር ያለውንም ከእግዚአብሔር በስተቀር የሚያውቅ የለም። ከእግዚአብሔር የተሰጠንን፣ እስቲ በሉት፣ ከእግዚአብሔር የተሰጠንን እንዲያው እንድናውቅ የእግዚአብሔርን መንፈስ ሰጠን። መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር፣ አሜን አሜን። መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ሁሉ ይመረምራል። እግዚአብሔርም ለእኛ፣ ሲድገሙት እስኪ፣ በምኑ? በመንፈሱ በኩል ገለጠልን። አይ ሰማያዊ ነገር ምድራዊ ነገር የሚገለጠው እግዚአብሔር ሲገልጥልን እኛ ምን እናደርጋለን? እናውቃለን። ኤርምያስ ምን አለ? እግዚአብሔር አሳወቀኝ እኔም አወቅሁ።
ስለዚህ እግዚአብሔር የእውቀቱን መንፈስ ያፍስስልን፣ እንዲያሳውቀን የእግዚአብሔር ኃይል ወደ ሕይወታችን ይምጣ። ቶሎ ቶሎ ልበል። 1 3፣ እርሱ ሁሉን የሚያይ አምላክ ነው። ኤርምያስ 23 ቁጥር 24 ላይ ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርን የሞላው እኔ አይደለሁምን? ይላል እግዚአብሔር ብሎ ኤርምያስ እግዚአብሔር ራሱ ያለውን ይናገራል። ስለዚህ ከእግዚአብሔር የማይታይ የተሸሸገ ነገር የለም። ለዚህ ነው ሁሉ በፊቱ የተራቆተ ነው ይላል። ቶሎ ቶሎ ልበል። 4፣ እርሱ ሁሉን የሚችል አምላክ ነው። እግዚአብሔር ኤልሻዳይ ነው ማለት የማይችለው የሚሳነው ነገር የሌለ አምላክ ነው ማለት ነው። ለእግዚአብሔር ስሙኝ፣ አንዳንድ ጊዜ እግዚአብሔርን አለማወቃችን፣ ሉዓላዊነቱን፣ መለኮትነቱን፣ ፈጣሪነቱን ካለመረዳታችን የተነሳ እግዚአብሔርን በእኛ እውቀት፣ በእኛ ኑሮ፣ በእኛ አገር ባለን ተጨባጭ ነገር ሁሉ እግዚአብሔር ምን እናደርገዋለን? እንወስነዋለን። እግዚአብሔር ግን ወደ ሰዎች ሲመጣ፣ እግዚአብሔር ወደ ምድር ሲመጣ ምድር ልትሸከመው የማትችለው፣ የሰው አእምሮ ሊሸከመው የማይችለውን ተግባር ነው ፈጽሞ ሰዎችን እጃቸው ባፋቸው ላይ የሚያስችል። እስቲ በደንብ አሜን በሉ። እስቲ በደንብ አሜን በሉ። ይኸው ስሙ፣ አንድስ እንኳን፣ እስቲ በሉት፣ አንድስ እንኳን ቢተረክላችሁ የማታምኑትን ስራ በዘመናችሁ እሰራለሁ አለ። እዩ፣ ተመልከቱ፣ ተደነቁ አለ። እግዚአብሔር ስሙኝ፣ እግዚአብሔር ሁሉን የሚችል ነው ማለት እንጨት አለ፣ እንጨት ጥሎ ብረት እንዲሳፈፍ ያደርጋል። የኤርትራን ባህር ንፋስ አንፍሶ በደረቅ ሕዝብ እንዲሻገር ያደርጋል። ሳራ በተፈጥሮ 45 ዓመትን double አድርጎ በ90 ዓመት እንድትወልድ ያደርጋል። ማርያም ያለ ወንድ እንድትወልድ ያደርጋል። ይህ ኤልሻዳይነቱን ሁሉን ቻይነቱን የሚገልጥ ተግባር ነው እግዚአብሔር የሚፈጽመው። ኢየሱስ ጌታ ነው። እግዚአብሔር ሁሉን በሚችል አምላክነቱ ይገለጥላችሁ። እግዚአብሔር ወደ ቤታችሁ ሁሉን በሚችል አምላካዊ ክብር፣ አምላካዊ ልዕልና ወደ ቤታችሁ በኢየሱስ ስም ይምጣ። የዘመናት እንቆቅልሽና ጥያቄ በልዑል እግዚአብሔር የተፈታ ይሆን። የመጨረሻው እርሱ ዘላለማዊ የሆነ አምላክ ነው። ኢሳይያስ 48 ላይ እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው። እሱ የዘላለም ነው። እስቲ አሜን። እስቲ መኖሪያዬ በሉ እስቲ የዘላለም አምላክ ነው በሉ እስቲ። የዘላለም እጆቹ በሉ እስቲ ከኔ በታች ናቸው በሉ እስቲ። የተጠጋው አምላክ፣ የጠራህ አምላክ፣ የመረጠህ አምላክ የዘላለም አምላክ ይባላል። እስቲ አሜን። እግዚአብሔር፣ እስቲ ጩኹና እግዚአብሔር የዘላለም አምላክ ነው በሉ እስቲ። የምድር ዳርቻ ፈጣሪ ነው በሉ እስቲ። ከዛ ማስተዋሉ አይመረመርም፣ ለመንገዱ ፍለጋ የለውም። ጥበቡ፣ እውቀቱ፣ ማስተዋሉ እጅግ ጥልቅ ነው። ይህንን እግዚአብሔር ማወቅ ይሁንልን። እስቲ በደንብ አሜን በሉ። ስለዚህ እግዚአብሔር የዘላለም ምንድን ነው? አምላክ ነው። ምን ማለት ነው? መጀመሪያ የሚባል እግዚአብሔር የለውም። መጀመሪያ የሌለው፣ ፊተኛ የሆነ፣ አልፋ የሆነ፣ ከእንዲህ የማይባል፣ አሜን። ፊተኛ የሆነ፣ መጀመሪያ የሌለው፣ አልፋ የሆነ፣ ከእንደገና ፍጻሜ የሌለው፣ መጀመሪያ የለው፣ መጨረሻ የለው፣ አልፋ ነው፣ ኦሜጋ ነው፣ መነሻ የለውም፣ መጨረሻ የሌለው እግዚአብሔር ይባላል። ኢየሱስ ጌታ ነው። አይ ይሄንን አምላክ ስናውቀው ብቻውን ክብር። አሜን አሜን። ኧረ በደንብ በሉ። ብቻውን የሚመለክ ምንድን ነው? ጌታ ነው። መለኮት የሆነ አምላክ ብቻውን ሁሉን የፈጠረ፣ ካለመኖሪያ ወደ መኖር ያመጣ የሚመለክ ጌታ፣ ስግደትንና አምልኮን የሚቀበል ብቻውን ፈጣሪና ገዢ የሆነ መለኮትነት ያለው እግዚአብሔር ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄንን ነው የምታመልኪው። ነቢዩ ዮናስ ሸፍቶ ቢሄድም ስራ ምንድን ነው ሲሉት ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ። እስቲ እባካችሁ አሜን በሉ። እስቲ በደንብ አሜን በሉ። አምልኮ ማለት በተወሰነ ጊዜ church መጥተን ፕሮግራም ተሰጥቶት 40 ደቂቃ ዘምሮ መሄድ አይደለም አምልኮ። አምልኮ ማለት ይህ ነው። እስቲ በደንብ ጩኹና አሜን በሉ። ኧረ በሉ። አምልኮ ውይ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሌሎች መለኮትነት የሌላቸው ነገር ግን የሚመለኩ ጣዖታትንና አማልክትን የሚያመለክቱ ናቸው። አምላክ ሲባል ግን ምን የላቸው? መለኮትነት የላቸው። የተፈጠሩ ናቸው፣ ግን አማልክት ናቸው። የሰው እጅ ስራ ናቸው። ሰው ምን ያደርጋቸዋል? ያመልካቸዋል። እምነት ምናልባት ወደዛ ውስጥ አልግባ ከሰዓት አኳያ ቶሎ ያለችኝ ሰዓት ስለሆነች ሀሳቤን መቋጨት ስላለብኝ ወደዛ ልግባ። እሺ እንግዲህ ስሙ፣ እግዚአብሔር ሰውን የፈጠረው እንዲያመልከው ነው። እግዚአብሔር ሰውን የፈጠረው ለክብሩ ነው። ከግብፅ ምድር እስራኤልን ሲያወጣ ያላቸው ምንድን ነው? ያመልከኝ ዘንድ ሕዝቤን ልቀቅ አለ። እግዚአብሔር ምን ይወዳል? ክብር ይወዳል። እግዚአብሔር ምን ይወዳል? ስግደት ይወዳል። እግዚአብሔር ምን ይወዳል? ምስጋና ይወዳል። እግዚአብሔር ምን ይወዳል? ስግደት ይወዳል። ለምን? ባህሪው ነው። የአምላክነቱ ባህሪ ይሄንን ይፈልጋል። ሰው ደግሞ ሲፈጠር ውስጡ እግዚአብሔር ይህንን አስቀምጦ ነው የፈጠረው። እውነተኛ አምላክ ሊያመልክ ይችላል። እውነተኛ ያልሆነ አምላክ ሊያመልክ ይችላል። ሰው እውነተኛውን አምላክ በእውቀት ሊያመልክ ይችላል። እውነተኛ ያልሆነውን አምላክ ያለ እውቀት ሊያመልክ ይችላል። ከመጀመሪያ ጀምሮ እግዚአብሔር ሰውን ሲፈጥረው ለምንድን ነው? ለክብሩ ነው። በደንብ ስሙ። አዳምን እግዚአብሔር ሲፈጥረው ከአዳም ጋር እግዚአብሔር ምን ያደርግ ነበረ? ግንኙነት ያደርግ ነበረ። ትዝ ካላችሁ በመሸ ጊዜ እግዚአብሔር አዳም አዳም ሆይ ወዴት ነህ አለው። ግንኙነት ያደርጋሉ። አብሮ እግዚአብሔርና አዳም አምልኮ ለእግዚአብሔር ያቀርባል። እግዚአብሔርም የአዳምን አምልኮ ምን ያደርጋል? ይቀበላል። የእነርሱ ልጆች ቃየልና አቤል ከተፈጠሩ ጀምሮ ሕግ አልተሰጣቸውም። ነገር ግን ሁለቱም ያኛው ከእህሉ ይሄኛው ከሰቡት አይደል የሚለው በጎች ለአምላክ መስዋዕት አቀረቡ። እግዚአብሔር የአቤልና መስዋዕቱን ተመለከተ ይላል። ከመጀመሪያው ጀምሮ ሰው ከእግዚአብሔር ጋር ተራክቦ ይፈጽማል፣ አምልኮ ይፈጽማል። ቃየል በቅናት ቢገለውም ሴት የሚባል ልጅ ለአዳም ከተወለደ በኋላ በሴት ዘር ውስጥ የእግዚአብሔር ስም መጠራት ጀመረ ይላል። ምን ማለት ነው? እግዚአብሔር በእነሱ ዘር መመለክ ጀመረ። ከዛ ቀጥሎስ እግዚአብሔር ከጥፋት ውሃ በኋላ ኖህ በአራራት ተራራ ላይ መርከቧ ስትቀመጥ ኖህም መሠዊያ ሰራ፣ ከንጹህ እንስሳት መስዋዕት አቀረበ። እግዚአብሔርም የኖህን መስዋዕት አሸተተ ይላል። እነዚህ ሁሉ ከዘፍጥረት ጀምሮ አምላክና ፍጥረትና ፈጣሪ የሚገናኙበት መስመር ነበር። ከዛ ቀጥሎ እግዚአብሔር፣ በደንብ ስሙ። ከዛ ቀጥሎ እግዚአብሔር አብርሃምን እግዚአብሔር ከከለዳውያን ኡር ወይንም ከሁለት ወንዞች መካከል ናኮርና አብርሃም ታራ የሚባል አባታቸው እያለ ካራን ወደሚባል ቦታ ምን አደረጋቸው? ጠራቸው። በሚጠራቸው ሰዓት አብርሃም ምንድን ነበር ያመልክ የነበረው? አባታችሁ አብርሃም ጣዖት አምላኪ ነበር ይላል። በደንብ ስሙ። ጣዖት አምላኪ ነበር። አብርሃም ጣዖት የሚያመልከው ምንድን ነው? ሲን የሚባል ወይም ናና የሚባል የጨረቃ አምላክን በከለዳውያን ኡር በሶሪያ አብርሃም ያመልክ ነበር። ከዛ አብርሃምን ጠራውና የት አስገባው? ከነአን የምትባል ምድር ሲያስገባው የከነአን ሰዎች በዛ ምድር ነበሩ። እግዚአብሔር መጣና ለዚህ ጣዖት ለሚያመልከው ለአብርሃም ምን አለው? አብርሃም ሆይ አለው፣ እንችን ምድር ለአንተም ለዘርህ ለዘላለም ርስት አድርጌ እሰጥሃለሁ፣ ዘርህን አበዛዋለሁ፣ በዘርህ አሕዛብ ይባረካሉ ብሎ እግዚአብሔር ተገለጠለት። አብርሃምም ለተገለጠለት ለእግዚአብሔር መሠዊያ ሰራ፣ በዛም የእግዚአብሔርን ስም ጠራ ይላል። አሁን አብርሃም እግዚአብሔር ተገልጦለት ነው መሠዊያ ሰርቶ ስሙን የጠራው። ከዛ በኋላ በተደጋጋሚ ለአብርሃም እግዚአብሔር ተገለጠለት። ኢያሱ ከአብርሃም ጀምሮ ኢያሱ ወደ 1000 ዓመት አካባቢ ይሆናል ከነዓን ካስገባቸው በኋላ ኢያሱ በ80 በ110 ዓመቱ ሊሞት ሲል ሕዝቡን ሁሉ ሰብስቦ ያናገረው ንግግር ነው። አባታችሁን ጠራው። ከዛ ጣዖት ሲያመልክ ከዛ ቀጥሎ ይስሐቅን ሰጠው። ለይስሐቅ ያዕቆብን ሰጠው። ለያዕቆብ 12 ነገድ ሰጠው። ለእነዚህ ለ12 ነገዶች ወደ ግብፅ ገቡ። ከ400 ዓመት በኋላ አወጣቸው። እንችን ምድር ሰጣቸው፣ እናንተም ተቀመጣችሁ። ስለዚህ አሁን እግዚአብሔርን በፍጹም ልባችሁ አምልኩት፣ በፍጹም ተከተሉት እያለ ያስረዳቸዋል። አንድ እውነት እንደ ክርስቲያን አንድ ነገር አስጨብጣችሁና ጨርሳለሁ። ዘፍጥረት 17 ላይ አንድ ያውጡልኝ። ስንት አልኩኝ? ተከታተሉኝ የእግዚአብሔር ልጆች፣ ላንብበው። አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለት። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን፣ ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔር እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራም፣ ነገር ግን ስምህ አብርሃም ይሆናል። ለብዙ አሕዛብ አባት አድርጌሃለሁ፣ እጅግ አበዛሃለሁ፣ ሕዝብ አደርግሃለሁ፣ ነገሥታት ካንተ ይወጣሉ። አሁን ቁልፏን ኑልኝ 7 ላይ ቃል ኪዳኔንም በእኔና በአንተ መካከል ከአንተ በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ከአንተ በኋላ፣ እስቲ በሉት፣
አንተና ከአንተ በኋላ
ለዘርህ አምላክ እሆን ዘንድ፣ ከዛ በእንግድነት የምትኖርበት ምድር የከነዓን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተ ከአንተ በኋላ ለዘርህ እሰጣለሁ፣ አምላክ እሆናቸዋለሁ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ይህንን እውቀት እግዚአብሔር በኢየሱስ ስም ይሙላባችሁ። የዚህ ቃል ፍቺ፣ የዚህ ቃል ምስጢር እግዚአብሔር ይግለጥላችሁ። አብርሃም ትልቁ ችግሩ ምንድን ነበረ? ሁሉን ነገር ሰጥቶታል፣ ያለ ልጅ መሄድ ነበር። ምክንያቱም እግዚአብሔር ያለው በሚሰጠው ልጅ ነው ዘሩን እንደ ሰማይ ከዋክብት እንደ ምድር አሸዋ የሚያበዛለት በሚሰጠው ዘር ነው። እኛም አሕዛቦች በአብርሃም ዘር ነው የምንባረከው። ሶስተኛ የሚወለደው ዘር ነው የከነዓንን ምድር የሚወርሰው። ስለዚህ አብርሃም ሁሉ ነገር አለው። የሌለው ምንድን ነው? የተስፋ ዘር የሆነ ልጅ ነው። እግዚአብሔር መጣና ስሙን ምን አደረገው? ቀየረው። አብርሃም ትባላለህ። ከዛ ቀጥሎስ የብዙ ሕዝብ አባት አደርግሃለሁ። ነገስታት፣ wow፣ እስቲ አሜን በሉ። እነ ዳዊት ታላላቅ ኃያል ነገስታቶች ከሱ እነ ኢየሱስ እንደሚወጡ ተናገረው። ከዛ በኋላ ምን አለው? በእኔና በአንተ መካከል ላለው ኪዳን ምልክት እንዲሆን ግዝረት ይሆናል። ከዛ ቀጥሎ ከአንተ ጋር ከአንተ በኋላ ከዘርህ ጋር ኪዳን ይህ ነው፣ አምላክ እሆናችኋለሁ። እስኪ አሜን በሉ። ምን ሆናችኋለሁ? ኧረ በሉልኝ፣ በሉልኝ። አምላክ እሆናችኋለሁ። ይህችንም ምድር እሰጣችኋለሁ፣ ዘር ይበዛል፣ ለእነርሱም አምላክ እሆናለሁ። አሁን እግዚአብሔር መጀመሪያ አምላክ የሆነው ለማን ነው? ለአብርሃም ነው። በምን? በኪዳን ደም። ወንድ ሁሉ ግዝረት ያደርጋል። የአምላክነት ምልክት ግዝረት ነው። ግዝረት ደግሞ በኪዳን የተረጋገጠ ነው። ከዛ ቀጥሎ በደንብ ስሙኝ። ከዛ ቀጥሎ እግዚአብሔር የአብርሃም ምን ሆነ? አምላክ ሆነ። አብርሃም እግዚአብሔርን አምላኪ ሆነ። አብርሃምና እግዚአብሔር ምን ሆኑ? ወዳጅ። እስኪ አሜን በሉ። ከወዳጄ ከአብርሃም የምሰውረው ነገር አለን? የለም። አያችሁ? ከዛ ቀጥሎ ምን አለ ኢያሱ? ለአባታችሁ ለአብርሃም ይስሐቅን ሰጠዋል። ይስሐቅ ከተሰጠ በኋላ ይስሐቅ ደግሞ ከከነዓን ሴቶች ማግባት የለበትም። አብርሃም ከወጣበት ከከለዳውያን ኡር እግዚአብሔር አብርሃም አምሎ ሎሌው ሲሄድ ሎሌው ምን አለ? የጌታዬ የአብርሃም አምላክ እግዚአብሔር ሆይ። እግዚአብሔር አሁን በማን መጠራት ጀመረ? በአብርሃም። ስማችሁ አሜን በሉ። በማን መጠራት ጀመረ? አዎ። ሎሌ ጌታዬ ሆይ፣ የአብርሃም አምላክ እግዚአብሔር ሆይ መንገዴን አቅናልኝ ብሎ ጸለየ። የአብርሃም አምላክ ተባለ። ከዛ ቀጥሎ እግዚአብሔር ያዕቆብ በሎዛ ምሽት ላይ ተኝቶ እያለ እግዚአብሔር በመልአክ በኩል ተገለጠና ምን አለው? ተኝቶ እኔ የአባትህ ውህ፣ እስቲ በደንብ አሜን በሉ። እኔ የአባትህ የአብርሃም አምላክ የአባትህ የይስሐቅ አምላክ ነኝ። እግዚአብሔር አሁን ለያዕቆብ የተዋወቀበት ስም የአባቶቹን ስም ነው። የአብርሃም አምላክ፣ እስቲ አሜን። የይስሐቅ አምላክ፣ እኔ እግዚአብሔር አምላክ ነኝ። ኪዳን እዛ ቦታ ገባል። ከዛ ቀጥሎ ለሙሴ ሲገለጥለትስ ቁጥቋጦ ጋር ምን አለ? እኔ ጌታ በኢየሱስ ይግባብ። እኔ የአባቶች የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። አይ ስሙ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ፣ ይህ ለዘላለሙ ስሜ ነው፣ ለልጅ ልጆቻችሁ መታሰቢያ ይሆናል። አሜን። ከዛ በኋላ ሙሴን ተነጋግሮ ራእይ ሰጥቶ ሲሄድ የአባቶቻችሁ አምላክ አለ። ግብፅ ደግሞ ሂድ አለ። ለሙሴ ራሱን ያስተዋወቀው በአባቶቹ አምላክ ስም ነው። ሄደህ ለእስራኤል ልጆች እንዲህ በላቸው አለ። የአባቶቻችሁ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ልኮኛል። ከዚህ ከግብፅ ባርነት ነፃ አወጣችኋለሁኝ፣ ለአባቶቻችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ተናገርኳት ምድር አገባችኋለሁ አላቸው። ለእስራኤልም ንገራቸው ይህ ለዘላለሙ ስሜ ነው አለ። እስቲ በሉት። ምን አይነት ስም? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ይህ ለዘላለሙ ስሜ ነው፣ ለልጅ ልጆቻችሁ ለዘላለም መታሰቢያ ነው አለ። እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ተብሎ አይጨክንም። እስቲ አሜን። ኤልያስ ትዝ ይላችኋል። ይህንን ስም ጠርቶ ነው እሳት ከሰማይ የወረደው። ስለዚህ ግብፃውያኖች እግዚአብሔር በሙሴ በኩል አምላካቸው የአብርሃም የይስሐቅ የያዕቆብ አምላክ ነፃ እንደሚያወጣቸው ከነገራቸው በኋላ ይሄንን ሕዝብ ምን አደረገው? ነፃ አወጣ። ነፃ ሲያወጣ የኤርትራ ባህር ከፊታቸው አለ። ከዛ የአባቶቻቸው አምላክ ያንን ባህር ምን አደረገላቸው? ከፈለላቸው። ሲከፍልላቸው ማርያም ምን አለች? እንደው ላንብበው፣ ዘጸአት 15 ላይ የሚገርም ነው።
ዘጸአት 15 ላይ በዚያን ጊዜ ሙሴ እስራኤል ልጆች መዝሙር ለእግዚአብሔር ዘምሩ እንዲህ ብለው ተናገሩ። በክብር ከፍ ከፍ ብሏል፣ ለእግዚአብሔር እዘምራለሁ። ፈረሱን ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒት ሆነኝ፣ ይህ አምላኬ ነው። አሜን። ምን ነው አለ? በሉልኝ። የአባቶች አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ለእኔም አምላኬ ነው። ከዛስ አመሰግነዋለሁ። የአባቴ አምላክ፣ የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ አሉ። ኢየሱስ ጌታ ነው። እስኪ በደንብ አሜን በሉ። በደንብ በሉ። ይህንን ህዝብ ነው እንግዲህ ከግብፅ ምድር ካወጣ በኋላ ለራሱ ህዝብ ሊያደርገው የወደደው ይህንን ህዝብ ነው። ለዚህ ህዝብ ምን ብሎ ተናገራቸው? ሲና ተራራ ላይ ከሰበሰባቸው በኋላ አንድ ነገር አላቸው። እኔ ከግብፅ ባርነት ያወጣኋችሁ አምላክ እኔ ነኝ። አሜን። ምን አለ? አምላክ እኔ ነኝ አለ። ከዛ ምን አለ? በሰማይ በምድር ከምድር በታች የማንንም ምስል አቁማችሁ ሰግዳችሁ እንዳትስቱ ተጠንቀቁ ብሎ ምን አደረጋቸው? እግዚአብሔር ነገራቸው። የእናንተ አምላክ እኔ ነኝ አለ። ለዚህ ነው ስሙ እግዚአብሔር አምላኩ የሆነለት ሕዝብ። እስቲ በሉት ምንድን ነው ይላል? ምስጉን ነው፣ የተባረከ ነው፣ ለርስቱ የለየው ወገን። ስለዚህ ይሄንን እስራኤልን ነው እግዚአብሔር ለራሱ የሚያደርገው የለየው። በየት? በብሉይ ኪዳን። እነዚህ እስራኤል ግን እግዚአብሔርን ምን አላደረጉትም? አላወቁትም። እግዚአብሔርን ስላላወቁት እግዚአብሔርን ትተው ሌሎችን አማልክት ማምለክ ጀመሩ። ይገርማል። ይህንን ሁሉ ያደረገላቸውን እግዚአብሔር ምን አደረጉት? ተዉት። ትዝ ይላችኋል። ገና እኮ በማለዳው ነው። በማለዳው ምን አመለኩ? ሙሴ ምን እንትን ሊበሉ ሕግ ሊቀበል ይሄ ሙሴ ምን እንደሆነ አናውቅም፣ በፊታችን የሚሄድ ምን አማልክት ስራልን አሉት። አሮንም ወርቃችሁን አምጡ አለ። ወርቃቸውን ሰጡት። ጥጃ አድርጎ ሰራላቸው። ይኸውና ከግብፅ ያወጣችሁ አምላክ ይኸውና ብሎ ሕዝቡም ለዛ ሰገዱ፣ በሉ፣ ጠጡ፣ አመነዘሩ። እንዲህ የተደረገለት ሕዝብ የአባቶቻቸው የአብርሃም የይስሐቅ የያዕቆብ አምላክ ለሙሴ ተገልጦ ሄዶ ነግሯቸው እነሱም በድንቅና በታምራት አውጥቶ ባህር ከፍሎ አምላካችን ነው የአባቶቻችን አምላክ ነው ብለው ያለ ወዲያውኑ ጥጃ ምን አደረጉ? ማምለክ ጀመሩ። ልክ ጥጃ ሲያመልኩ እግዚአብሔር እኔ ቀናተኛ አምላክ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ። ሌሎች ምን በሉልህ? ሌሎች አማልክት አይኑሩልህ አላቸው። አሁን የእስራኤል ችግር እግዚአብሔር እንዲህ አላቸው ዘሌዋውያን 15 ላይ እንዳወጣኋችሁ እንደ ግብፃውያኖች፣ እስቲ በሉት አንድ ለአንድ ላይ እንዳወጣኋችሁ እንደ ግብፃውያን አይነት ወይንም እንደማስገባችሁ እንደ ከነዓን አይነት አማልክት አምላክ አምልኮ አይኑራችሁ። እንደ ግብፅ አይነት አይኑራችሁ። የግብፅ አማልክቶች ውሃውን፣ ጥጃውን፣ የተለያዩ የሚያመልኩትን ውሃውን የሚያመልኩትን አባይን ደም በደም አደረግኩት። የሚያመልኩትን ጥጃ በቁስል መታው። አምላክ እንዳልሆኑ አሳየኋችሁ። እንዳወጣችባቸው እንደ ግብፅ እንደምትገቡባቸው እንደ ከነዓን ያለ አምልኮ አታምልኩ። እናንተ አምላኩ አሜን። አምላክ የሆንኩላችሁ እኔ ነኝ። እኔን ብቻ አምልኩ። እኔን ትታችሁ ሌላ አምላክ የምታመልኩ ከሆነ እኔ ቀናተኛ አምላክ ነኝ አለ። ስለዚህ እስራኤል ከእግዚአብሔር መንገድ ምን አደረገች? ወጣች። እኔ ይገርመኛል። ብዙ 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 እስራኤል በዘመን ሁሉ እግዚአብሔርን እንደ እስራኤል የበደለ የለም። እሱ በጣም ወዷቸዋል። የእርሱን ሀሳብ፣ የእሱን ዓላማ፣ የእሱን ፈቃድ አልተረዱለትም። እንደ ግብፅ እንዳታደርጉ አላቸው። ግን እነሱ ጥጃ ምን አድርገው አመለኩ። ከእንደገና እንደምትገቡባቸው እንደ ከነዓን አታድርጉ አላቸው። እነርሱ በደንብ ስሙ፣ ልጆቻቸውን በእሳት ያሳልፋሉ፣ ሞራ ይገልጣሉ፣ የተለያዩ ነገሮች ይፈጽማሉ። ከዚህ አመፃቸው የተነሳ ምድር ምን አደረገቻቸው ይላል? ተፋቻቸው። ስለዚህ እንደነሱ አይነት ነገር አትስሩ ብሎ ነገራቸው። እነሱም ግን በባቢሎን እንደተተፉ ታያላችሁ። ስለዚህ እግዚአብሔር ለዚህ ለአብርሃም ለዘሩ ኪዳን ምን አደረገ? ገባ። ምናቸው ሆነ? አምላካቸው ሆነ። ስለዚህ በአባቶች የተመለከ ማን አለ? እግዚአብሔር አለ። ከሙሴ ሕግ በፊት እነ አብርሃም እነ ኖህ ያመለኩታል። ሁለተኛ ሕግ ከተሰጣቸው በኋላ እስከ ክርስቶስ ኢየሱስ ድረስ በመቅደስና በድንኳን ውስጥ በካህናት መሪነት እግዚአብሔርን ምን አድርገዋል? አምልከዋል። መስዋዕት እየሰጡ የተለያየ ነገር እያደረጉ አምልከዋል። ሶስተኛ ከባቢሎን ምርኮ በኋላ፣ እስቲ በሉት፣ ከባቢሎን ምርኮ በኋላ ኢየሩሳሌም ፈርሶ ነበረ። አይሁድም በየቦታው ተበትነው ነበረ። ክርስቶስ ኢየሱስም በስጋ በነበረበት ጊዜ ምኩራብ በሚባል እግዚአብሔር ምን አድርገውታል? አምልከውታል። በምኩራብ ውስጥ ግን እስራኤል እግዚአብሔርን ያመለኩት የሕጉን ቃል በማንበብ፣ በመጸለይ፣ በመዘመር እግዚአብሔርን አምልከውታል። አራተኛ የክርስቲያን ምንድን ነው? አምልኮ ነው። እስቲ በሉት አንድ ላይ፣ የክርስቲያን አምልኮ ነው። እንደው ዝም ብዬ ጥቅስ እየሰጧችሁ አይደለም። ከሰዓቱ አኳያ በጣም እየቸኮልኩ ነው የተናገርኩት። ስለዚህ አራተኛ የክርስቲያን ምንድን ነው? አምልኮ ነው። መንፈስ ቅዱስ ከወረደ ጀምሮ የክርስቲያን አምልኮ። ስለዚህ በብሉይ ኪዳን እግዚአብሔር አምላክ የሆነው በአብርሃም በኩል ለምኑ ነው? ለዘሩ ነው። ከዚህ ዘር ነው ክርስቶስ ኢየሱስን ለእኛ መጣው። በዚህ ዘር አሕዛብ እኛ ምን አደረግን? ተባረክን። አሜን። አሁን እግዚአብሔር ለእስራኤል አምላኩ እግዚአብሔር የሆነለት ሕዝብ፣ ርስትን ለእሱ ያዘጋጀለት ሕዝብ ምስጉን ነው አለ። በአዲስ ኪዳን ግን እግዚአብሔር ለእኛ ከአምላክነትም አልፎ የሆነን ምንድን ነው? አባት።